ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? አሁን የምገኘው በምናብ 125 ዓመታትን ወደ ኋላ ተጉዤ አድዋ ተራሮች ላይ ነው።
ጦርነቱ ከተከሰተ በኋላ በማግስቱ ነው ያለሁት።
በዛሬው ቆይታችን ስለ ምናባዊ እውነት አብረን ከዳንኤል ጌታቸው ጋር እናወጋለን፣ እንጫወታለን። ተመልካቾቻችን፣ አሁን ከምናባዊ ዓለም ላይ ተመልሰናል፣ ወደ ትክክለኛው ዓለም መጥተናል። ከዳንኤል ጋር በምናባዊ እውነታ ዙሪያ አጭር ቆይታ ይኖረናል። ዳኒ፣ እንደምን አለህ?
እንደምን ነህ?
አለን። ምናባዊ እውነታ ወይም virtual reality፣ augmented reality እንዲያው ቀለል ባለ ቋንቋ፣ በሚገባን ቋንቋ ምን ማለት ነው?
Virtual reality የምንለው totally አሁን ከምናውቀው ዓለም ውጭ ያለ ሌላ ዓለም ወይም ዲጂታል ዓለም ማለት ነው። Augmented reality ስንል አሁን የምናይበት ዓለም ላይ ዲጂታል መረጃ መጨመር ማለት ነው። ለዚህ ምሳሌ መሆን የሚችለው የ Google Glass ለምሳሌ፣ እሱን አድርገን ውጪ የምንመለከታቸው ሰዎች ወይም ካፌዎች ወይም ቦታዎች ዲጂታል መረጃቸውን መነጽሩ ላይ ማየት እንችላለን። ያ ምንድን ነው? እውነታው ላይ አሁን የምንኖርበት ዓለም ላይ ያሉ physical ነገሮች ላይ digital data augment ማድረግ ነው የ augmented reality ቴክኖሎጂ። ብዙ game ኦች ይሰራሉ። ሰዎች ከከተማ ከተማ እየተንቀሳቀሱ፣ ከቦታ ቦታ እየሄዱ ዲጂታል መረጃውን እያነበቡ እንዲጫወቱ የሚያደርግ Pokemon Go ለምሳሌ የሚባል game አለ። ታዋቂ ታዋቂ ስራዎች አሉ። የቀሩት አሁን mixed reality የምንላቸው፣ extended reality ተብሎ አሁን ላይ ደግሞ more በደንብ advanced የሆነ ሁለት ደግሞ ተጨማሪ አሉ። Mixed reality ትንሽ ከ augmented reality ጋር የሚያምታታ አይነት ነገር አለው። ግን ገለጽ ለማድረግ የ actual የሆነውን ቀረጻ ለምሳሌ ከውጪ ለምሳሌ የሚጎበኝ ሰው አለ እንበል። ይህን ሰው ከዲጂታል ዓለም ጋር ያለውን interaction በቀጥታ ሁለቱን mix አድርጎ የመመልከት ዘዴ ነው። ስለዚህ በፊት በጣም በተወሰነች መስኮት ውስጥ ተወስነን እናየው የነበረውን ዓለም አሁን completely እኛ እዛ ዓለም ውስጥ በሚያስገባን ወይም virtual reality headsets በምንላቸው አማካኝነት የገባ ነው። So አሁን ብዙ አይነት virtual reality headset ኦች አሉ። ሰዎች በጭንቅላታቸው ከላይ አድርገው በአይናቸው በቀጥታ በፈለጉት እንቅስቃሴ 6 degree of freedom ይባላል። ባሉበት ቦታ ሆነው በፈለጉት አቅጣጫ 360 ዲግሪ እንዲሁም physically በመንቀሳቀስ ማለት ነው፣ ወደፊት ወደኋላ እነዚህን በማድረግ ልክ እዛ ቦታ ያሉ እንዲመስላቸው feel እንዲያደርጉ የሚያስችል ቴክኖሎጂ ነው። So ይሄ እነሱ የሚያዩት ብቻ የነበረውን ቴክኖሎጂ ከውጪ ካለው ዓለም ጋር mix በማድረግ እነሱ እንዴት experience እንዳደረጉት ያ ቦታ ወይም ያንን ያዩትን እቃዎች፣ እነዛን ዲጂታል እቃዎች simulate የሚያደርግ ነገር ከውጪ ቀርጸን የምንሰጥበት ነው። So mixed reality በጣም powerful ነው። Specially በቱሪዝም ቦታ ላይ እኛም እንጠቀምበታለን። ሰዎች ያዩትን በ virtual reality glass እነሱ ያዩትን ከውጭ ሆነን ደግሞ በካሜራ ከዲጂታል ዓለሙ ጋር ያላቸውን interaction ወይም እንዴት ነው የሚያዘው ያላቸው ንክኪ እነዚህም በሙሉ
ለምሳሌ ቅድም እያስኩ ነበር፣ እያየሁ ነበረ። ልክ እንደዛ ማለት ነው አይደለም? Mixed ቴክኖሎጂ።
ለምሳሌ ጋሻውን በምትይዝበት ቦታ ላይ አንተ የምትይዘው አንተ ውስጥ ያለው በደንብ ታውቀዋለህ። ግን እኛ ከውጭ ሆነን ልክ አንተ ጋሻውን ይዘኸው የእውነት የሚኖርህን እይታ ማየት ስለማንችል ከውጭ በተለየ ካሜራ ነበረ የምንቀርጸው። ከውስጥ ያንተን እንቅስቃሴ ያው headset ኡ ይከታተላል። ሁለቱን አያይዘን እንሰራለን። Extended reality ትንሽ complex ነው። ዘርፍ ውስጥም ላሉ ሰዎች ብዙ አይነት አማራጮችን ይዞ መምጣት የሚያስችል አይነት እይታን የፈጠረ ነው። ያሉትን እነዚህ mixed reality፣ virtual reality፣ augmented reality እነዚህ ላይ ተጨማሪ አዲስ የሆነን feature extend የማድረግ አቅም ነው እዚህ ላይ የምናየው ማለት ነው። ለምሳሌ እቃ አለ፣ የ game መጫወቻ vest ኦች አሉ። ጥይት ሲታኮሱ በብዛት vest ኡ ምን ያደርጋል? የተተኮሰበትን አቅጣጫ detect በማድረግ vibrate ያደርጋል። ስለዚህ የ immersiveness ኡን ወይም ደግሞ እዛ ዓለም ውስጥ፣ እዛ ዲጂታል ዓለም ውስጥ ያለውን ግንኙነት more በደንብ ገብተህ እንዲሰማ extend የሚደረጉ ቴክኖሎጂዎች ናቸው። እነዚህ የምልህ hardware ኦች አያልቁም። Creativity ስለማያልቅ ብዙ አይነት አዳዲስ hardware ኦች፣ glove ኦች ይሰራሉ። አሁን ቅድም አንተ የተጠቀምከው motion controller ኡ በእጅ የሚጨበጥ ራሱ ከድርጅቱ የተመረተ ነው። ግን በደንብ እንዲቀል በጓንት መልክ ደግሞ ተሰርቶ ያለ አለ።
ጂም ቤት ውስጥ ስፖርት እየሰሩ gamified በሆነ መልኩ ውጤት እየያዘላቸው ብረት እየገፉ sense እንዲያደርግ የተሰራ አለ። So በጣም ዘርፉ ብዙ ነው። በጤና ውስጥ፣ በቱሪዝም ውስጥ፣ በስፖርት ውስጥ፣ በ game ውስጥ ተብሎ የተለያዩ hardware ኦች ይሰራሉ። So እነዚህ extended reality ውስጥ የሚሰሩ ዘርፎች ናቸው። So ይበልጥ ይህንን ቴክኖሎጂ የ virtual reality ን፣ የ augmented reality ን፣ የ mixed reality ን አቅም ማውጣት የሚችሉ ናቸው ማለት ነው።
XR Studio ምን እየሰራ ነው በአሁኑ ወቅት?
ጉዞ ቴክኖሎጂስ በአሁኑ ሰዓት በ content design፣ በ virtual reality content design ላይ አተኩረን እየሰራን ያለ ነው። Content design ስንል ለ virtual reality ግብዓት የሚሆኑ ታሪኮች ላይ ነው እኛ በብዛት እየሰራን ያለ ነው። በቱሪዝም ሴክተሩ እነዛን እዛ ዘመን ሰዎች ሄደው መጎብኘት እንዲችሉ ታሪኮቹ ላይ እንሰራለን። በተለይ እኛ አፍሪካ ውስጥ አልተሰራበትም ወይም በጣም ቢሰራበት ብዙን ነገር ማሳየት እንችላለን፣ ለዓለም ማስተዋወቅ አዲስ ነገር ማሳየት እንችላለን ብለን የመጣንበት የቱሪዝም ዘርፉ ላይ ነው። So ቱሪዝም ኢትዮጵያን እንደምታውቀው በጣም ብዙ culture፣ ታሪክ፣ የሚጎበኙ ስፍራዎች የበዙበት አገር ስለሆነ እኛ አሁን ለማሳየት የሞከርነው በጣም ከሚታወቁና ዩኔስኮ ላይ ከተመዘገቡ ቦታዎች የተወሰኑትን እየሰራን አንዳንዱን በቪዲዮ መልክ እንዲታይ በማድረግ የተቀሩትን ደግሞ በ virtual experience መታየት እንዲችሉ እየሰራን ያለ ነው ማለት ነው። ከዛ ውጪ ከ content design ውጪ ያው XR ም ላይ የራሳችን የሆኑ hardware ኦችን prototype እናደርጋለን። እስካሁን ወደ ሶስት የሚሆኑ hardware ኦች prototype አድርገናል። ከነሱ ውስጥ የመጀመሪያው የ bike ነው። የ virtual reality ውስጥ ያለን content ለምሳሌ ከአንድ ቦታ ወደ አንድ ቦታ virtual reality ውስጥ ለመሄድ ብስክሌት የእውነት እየነዳህ ከውጪ የእውነት exercise እያደረግክ ግን በምናብ እነዛን ቦታዎች እንድትጎበኝ የሚያደርግ ነው። So ይሄ bike ኢትዮጵያ ውስጥ እንዲመረት ኢትዮጵያዊ የሆኑ አቅም ያላቸው professional ኦች design አድርገውት test አድርገውት እንዲታይ እየሞከርን ያለንበት ነው። ሁለተኛ የ roller coaster game ኦች ብዙ የተለመዱ በዚህ በ virtual reality ላይ የተለመዱ የ game አይነቶችን ወንበሮች ላይ haptics በመጨመር፣ እነዚህ vibrate የሚያደርጉ sensor ኦች በመጨመር ከ virtual reality ው ጋር አያይዘን ይበልጥ ስሜቱ የእውነት እንዲመስል እዛም ላይ እየሰራን አለን። እንደዚሁም በ vest መልክም ተለብሶ action ኦችን፣ የተለያዩ እንቅስቃሴዎችን ሰዎች እንዲሰማቸው፣ specially የተለያዩ cultural የሆኑ ሙዚቃዎች አሉ፣ beat ኦች አሉ። በትክክል feeling ኡን እንዲያገኘው የሚያየው ሰው እነዚህ ነገሮች ላይ እየሰራን ያለ ነው።
ከዓለም አቀፍ አንጻር በቢሊዮን ዶላሮች የሚያንቀሳቅስ የቴክኖሎጂ ዘርፍ ነው። እኛ ሀገር እንዴት ነው? አዋጪ ነው?
እኛ ሀገር በቢዝነስ ብንለካው አዋጪነት ከብዙ angle ነው የምናየው፣ ግን በቀጥታ ከተለመደው የቢዝነስ አካሄድ አክሳሪ ነው። ምክንያቱ ደግሞ ገና ብዙ ነገሮች መሟላት ይጠበቅብናል። ከዛም ደግሞ ባለፈ የብዙ አካላት ትብብር የሚጠይቅ ስራ ነው። እኛ ታሪክ አይደለም የምንሰራው፣ ቴክኖሎጂውን ነው የምናቀርበው። So ባለ ታሪኮች ማግኘት፣ በትክክል ታሪኩን የሚያውቁ ሰዎች ጋር መስራት፣ ከመንግስት ቢሮዎች ጋር ተናቦ በእነሱም ድጋፍ ሊሆን ይችላል የተለያዩ ቦታዎችን ወደዚህ ቴክኖሎጂ እንዲመጡ ማድረግ ያሉ ክፍተቶች አሁን ብዙ ተቀራርቦ ከመስራት አንጻር እነዚህ ነገሮች ይታያሉ። ለምሳሌ እኛ ኮቪድ የገባ አካባቢ ገና ከተመሰረተ ወደ 6 ወር አካባቢ የሚሆነው ድርጅት ይመስለኛል። በጣም ከባድ ነበረ። ምክንያቱም እንደ startup ብዙ ወጪዎች የበዙበት፣ ሁሉ ነገር ደግሞ የቆመበት፣ የቱሪዝም ሴክተሩ በተለይ ደግሞ almost zero የሆነበት ጊዜ ነበረ እና የተወሰኑ ስራዎችን በራሳችን ማስኬድ የምንችለውን አስኪደን sponsorship ኦች ለመጠየቅ ሞክረን ነበረ። ደስ በሚል ሁኔታ የ Epic Games ወይም ደግሞ አሁን እኛ ይሄንን virtual reality experience የምንሰራበት software company ባለቤት Mega Grants የሚባል ፕሮግራም አውጥተው ነበረ። ዓለም አቀፍ ነው፣ የ US company ነው። ለብዙ ሀገራት ለብዙ እዚህ ዘርፍ ላይ እና ተያያዥ የኮምፒውተር game ላይ ለሚሰሩ grant ይሰጡ ነበረ ወይም ፕሮጀክቱን accelerate ለማድረግ የተወሰነ funding ይሰጡ ነበረ እና እኛም የዚህ የ Mega Grants አንዱ ተጠቃሚ ሆነናል። በእኛ ወደ ታህሳስ ወር ላይ ይህንን እንዳገኘን አራት ፕሮጀክት ነው ያስተዋወቅነው ማለት ነው። ስለዚህ እነዚህን አራት ፕሮጀክቶች ለመስራት ከኛ ሀገር ባለሀብቶች በተለየ የውጭዎቹ አቅሙን ስላዩት፣ ኢትዮጵያ ውስጥ ያልተነገሩ፣ ያልታዩ፣ ቢወጡ ወደ ዓለም ደግሞ በደንብ መተዋወቅ የሚችሉ፣ ለኢትዮጵያ ብቻ ሳይሆን እንደ አፍሪካ ቢታዩ አዲስ የሆኑ ያልተለመዱ አይነት ታሪኮች መታየት ስለሚችሉ በዛ መልኩ ድጋፍ አግኝተናል። በጣም አስቸጋሪ የሆነው አብሮ ተረድቶ ይሄን ቴክኖሎጂ ወይም ድጋፍ አድርጎ ይሄ መስራት የሚያስችል አይነት environment ገና ነው። እሱ ላይ ቢያድግ፣ ምክንያቱም ይሄ emerging tech ነው። ገና ወደ mobile application እና website ገና እየተሟሟቅንበት ያለበት ቦታ ነው። እንደዚህ IoT፣ virtual reality አይነት emerging tech ላይ ያደሉ startup ኦች ብዙ revenue ዋቸው አሁን feasible ሆኖ አይታያቸውም investor ኦች፣ እና እነሱን ማሳመን ከኛም ይጠበቃል። ስራዎቹ ላይ መቆየት፣ ፕሮጀክቱን ማሰራት የሚችሉ አካላት፣ የቱሪዝም ዘርፍ ላይ በተለይ የሚሰሩ ሰዎች፣ ባለሀብቶች ተጋግዘው ማሳደግ ይችላሉ።
አስገራሚ ትዕይንት ነው ያለው።
እንግዲህ ብዙ ተራራዎች አሉ። የተራራዎች ንብርብር እዚህ ውስጥ ይታያል። የሚገርም ምናባዊ እውነታ ነው። የምትመለከቱት አጠገብ ያለው አነስተኛ ተተኳሽ መሳሪያ ነው። እስቲ እናቅርበው። ይሄ ምንድን ነው? እዚች ጋር የወደቁ ፈረሶች ነው የሚታዩት። እዚች ጋር አሁን የምትመለከቱት ፈረስ ነው። እዚች ጋር ደግሞ የቆምኩት አሁን ፈረስ ላይ ነው መሰለኝ።
በቅርቡ ፈረንሳይ በተካሄደው ላቫል Virtual 2021 ላይ ተሳትፏችኋል እና ስለ ተሳትፏችሁ እስቲ ንገረን። ኢትዮጵያን ወክላችሁ ነበር የሄዳችሁት።
Hello, everyone. Hello, lovely people. So my name is Faben. This is my companion, Daniel. So we are from Ethiopia, Addis Ababa, representing a startup company called Kuzo Technologies. So we do virtual reality content design. We do content creation and development and implementation. So first, I just forgot to say thank you very much, Virtual Reality. I mean, Laval Virtual, for making this a reality for us. Thank you, MC3D, for bringing us over here. So I'd like to say thank you first.
በጣም ደስ ይል ነበረ። ምክንያቱም ሀገርን በቴክኖሎጂ ወክሎ መሄድ እና እዛ ከትልልቅ ድርጅቶች ጋር የማውራት፣ የማሳየት፣ የእነሱንም ተሞክሮ የመጎብኘት እድል ማየት በጣም ትልቅ ነገር ነው። እኛ ብቻ አልነበርንም የተካፈልነው። የአፍሪካ ልዑክ ነበረ የተቋቋመ ለመጀመሪያ ጊዜ በዚህ ቴክኖሎጂ ላይ እዛ ቦታ ተገኝተን እንድናቀርብ። So ከሰባት ስድስት ድርጅቶች እና አንድ የተማሪዎች group ነበረ። አጠቃላይ ሰባት ሆነን ነው ፍራንስ ላይ የቀረብነው። እዛ በቀረብንበት ወቅት በጣም ትልቅ እድል ለእኛም ያየንበት፣ ምክንያቱም አንደኛ የት ጋር እንዳለን ፈትሸን የመጣንበት ነው። አፍሪካ በጣም በጣም ገና ከኋላ ነን። እንደ ውጭዎቹ ያሉ ስራዎችን ቴክኖሎጂው ላይ በደንብ የዳበረ፣ ከ hardware ጀምሮ ከ skill ኡን በዚህ ዘርፍ ላይ skill ኡን ከያዙ ባለሙያዎች ጀምሮ ሰፊ ነበረ እና ይሄንን አይተን የእኛንም ስራዎች አሳይተን፣ ሁለት ስራዎቻችንን አሳይተን፣ አዲስም እየሰራን ያለነውን ፕሮጀክት አስተዋውቀን፣ እግረ መንገዳችንንም ውድድር ነበረ። VR AR for a Cause በሚባል category ላይ የ Story Behind አድዋ እሱም ፕሮጀክት ታጭቶ ነበረ። ከሶስት ፕሮጀክቶች አንደኛው ነበረ። አላሸነፍንም፣ ግን ትልቅ የሆነ በዚህ ቴክኖሎጂ ላይ ከሰሩ ሌሎች ተቋማት ጋር፣ ሰዎች ጋር የመገናኘት፣ ኔትወርክ የማድረግ፣ የቢዝነስ ስራዎችንም ወደ ኢትዮጵያ አምጥቶ outsource የሚደረጉ እኛ እዚህ ሰርተን ወደዛ የምንልክበትን መንገዶች ለመፍጠር የነበረ event ነበር። በዛ መልኩ እንግዲህ ተሞክሮን አይተን መተናል ማለት ነው።
መልካም። ከዛ በኋላ እንዴት ነው? የተለየ ነገር አለ? ምን አይነት reaction ነበረው?
Reaction ኑ ለእኛ ትንንሽ ነገሮች በጣም ለመጀመሪያ ጊዜ የምናያቸው ስለሚሆኑ ያስደስቱናል። እንደ ቢዝነስ ካየነው ያልተሰራ በጣም ሰፋፊ opportunity ያለበት ቦታ ላይ ነን። አፍሪካ እንደ አጠቃላይ ውጭ ሀገር ብንሄድ አብዛኛው ያደጉት ሀገራት እንደ Europe እና US ባሉ ሀገራት ውስጥ ይሄ ዘርፍ አጥለቅልቆታል። ብዙ ድርጅቶች አሉበት። የተለያየ ዘርፍ ላይ ነው የሚሰሩት። አቅም ያለው investor ኦች back ያደርጓቸዋል። የሄድንበት ፍራንስ በራሱ የ art ቦታ ነው። Art በጣም የሚከበርበት፣ የተለያዩ ነገሮች ቴክኖሎጂ art ን የሚደግፍበት ነገር ተፈልጎ የሚሰራበት ቦታ ነው። ስታየው ያስቀናሃል። እዚህም በአፍሪካ ውስጥ እንዲህ ቢደረግ በጣም ብዙ ታሪካዊ ቦታዎች፣ በጣም ብዙ ታሪኮች ማውጣት የሚቻል ይመስለኛል። እኔ ባየሁት ወይም ባስተዋልኩት ከኛ ይልቅ ውጭ ሀገር ውስጥ base ያደረጉ የ game company ዎች፣ ትልልቅ ድርጅቶች በኢትዮጵያ ታሪክ ትልልቅ ብሮችን እያገኙ ነው ብለን ነው የምናስበው። ምክንያቱም በጣም የምናውቃቸው game ኦች አሉ። ከአመት አመት update ያደርጋሉ። ውስጣቸው ያሉ የ game ኡን content update ያደርጋሉ። አብዛኛውን ቅርስ ብለን እኛ የምናውቃቸው በ virtual reality አይደለም በአግባቡ ራሱ እንዲተዋወቁ ያላደረግንባቸው፣ እነሱ ግን game ኣቸው ውስጥ ከተው ለዓለም ይሄንን content በማጫወት በሚሊዮን ዶላሮች፣ አንዳንዱ company እስከ 20 ቢሊዮን ዶላር በአመት ነው የሚያገኘው። ከዛ ውስጥ ትንሿን portion እንግዲህ የኢትዮጵያ ታሪኮችን በመጨመር ያገኙት ነው። ኢትዮጵያ ውስጥ ጥሩ ጅማሮች አሉ። ታሪክን በ mobile game መልክ የሚያስተዋውቁ ድርጅቶች፣ game developer ኦች አሉ። ግን ጥቅሙን ስታየው በኢትዮጵያውያን የተሰሩ ነገሮች ሳይሆን ብዙ አቅም ገንዘብ እያመጡ ያሉት ታሪኩን ራሱ እኛ በምን መልኩ እዛ እነሱ እንደከተቱት ሳናቅ የነዛ ድርጅቶች በእኛ ታሪክ በደንብ እየታወቁበት ነው። ይህን ስታይ ይቆጭሃል። በዚህ ሙያ ላይ ሰው የለም ነው ወይስ በዚህ ሙያ የሚደግፈን ሰው የለም?
እንዲያው ከዚህ ጋር በተያያዘ ላቋርጥህና ታሪክ ዳቦ አይሆንም ይላሉ አንዳንድ ሰዎች። Virtual reality ወይም ምናባዊ እውነታ ለኢትዮጵያ ቅንጦት ነው የሚሉ ሰዎች አሉ። እንዲያው ምን ትላለህ?
እንግዲህ ቅንጦት እንደ ፍቺው ከበድ ይላል። ቅንጦት ማለት ከምን አግባብ ነው ነው። ምናልባት ብዙ የሚያሳስቡ ነገሮች እንዳሉ የሚታወቅ ነገር ነው። ግን አንዳንድ ጊዜ ሰፊ ችግርን በትንንሽ የቴክኖሎጂ አማራጭ መዝጋት ይቻላል። ለዛ ደግሞ ዝግጁ የሆነ team አለ፣ የሚሰራ የተማረ ሰው አለ። እንግዲህ ይሄንን ለመመለስ computer science መማር ኢትዮጵያ ውስጥ ቅንጦት ነው ማለት ነው። ምክንያቱም ሶፍትዌርን ተጠቅመው እንዲመረቁ ሀገሪቱ የፈለገቻቸው ዜጎች በየዓመቱ ይመረቃሉ። እነዚህ ልጆች ወጥተው የሚሰሩት ስራ ደግሞ ሶፍትዌሮች መስራት፣ application ኖች መስራት፣ እንደዚህ አይነት ቴክኖሎጂዎችን ማላመድ ነው ወደ ኢትዮጵያ። ይሄ ቅንጦት ሊሆን አይችልም። ዓለም ላይ በጣም ብዙ ሀገራትን ያስከበረ ሙያ የቴክኖሎጂ ዘርፍ ነው። So ቴክኖሎጂ በቀላሉ እንደ ሌሎች የስራ ዘርፎች ፋብሪካ አያስፈልገውም። እንደ ሌሎች የስራ ዘርፎች ከባንክ በጣም ግዙፍ የሆኑ የብድር ወይም ደግሞ ተያያዥ የሆኑ ሩጫዎች አያስፈልገውም። በቂ የሆነ infrastructure፣ የቴሌኮም infrastructure፣ ኮምፒውተር፣ ኢንተርኔት እና ልምድ ያለው፣ አቅም ያለው፣ የሰለጠነ ደግሞ የሰው ኃይል ሲኖር በቀላሉ እነዚህን ቴክኖሎጂዎች ማላመድ፣ ከኢትዮጵያ ውጭ ያሉ ስራዎችን ኢትዮጵያ ውስጥ አምጥቶ መስራት የሚያስችል አቅም መፍጠርም ስለሚያስችል እንደ ሌሎች እንደሚመረቱ ዘርፎች አንድ ቦታ ላይ ተወስኖ የማይቀር ስለሆነ ይሄ ቅንጦት ሊሆን አይችልም።
ቅድም የአፄ በካፋን ቤተ መንግስት አይቻለሁ። የሶፍ ዑመርን ዋሻ ተመልክቻለሁ። በምናባዊ እውነታም አድዋ ውስጥ ገብቼ ነበር። ታሪክ ላይ እናንተ በተለየ ሁኔታ ታሪክን መሰነድ የፈለጋችሁት ለምንድን ነው?
ታሪክን ከሁለት መልኩ ልናየው እንችላለን። የመጀመሪያው ብዙ የኢትዮጵያ ታሪኮች እኛ ራሳችን አናውቅም። ልክ እንደ ቻይና ውስጥ እንኳን የገዛ ቱሪስታቸው ቻይናዊ ነው ይባላል። ምክንያቱም በስራ ብዙ እድሜያቸውን ስላሳለፉ የመጨረሻ እድሜያቸው ላይ ነው ሀገራቸውን እንኳን ለማወቅ የሚፈልጉት፣ የሚጠቀሙት ጊዜውንም። እኛ ደግሞ መሄድ እየቻልን ግን በብዙ ነገር ኢትዮጵያ ውስጥ ያሉ ታሪኮች፣ ምክንያቱም አንዳንድ ጊዜ ማንን የሚለውን ጥያቄ ለመመለስ የሚቸገር ብዙ ሰዎች ስላለን ያንን ለመመለስ ቴክኖሎጂው በቀጥታ መግባትና መቀየር ይችላል ያልነው ዘርፍ የቱሪዝም ዘርፍ ነው። እንደምታየው ብዙ ቅርሶች በተለያየ ጉዳት ወይም በተለያየ መልኩ ከነበራቸው ይዘት እየተጎዱ እየቀነሰ ሊመጣ ይችላል። ያ ደግሞ የቱሪስት ፍሰት ይቀንሳል። ትልቁ የዚህም ሀገር የውጭ ገቢ ሊሆን የሚችለውን ዘርፍ ማዳከም ይሆናል ማለት ነው። ስለዚህ እንደ አንድ መቀየሪያ ወይም ደግሞ ይህንን ዘርፍ ማነቃቂያ ሊሆን የሚችል ቴክኖሎጂ መጨመር ነው። ለምሳሌ በካፋ Palace ሆነ ወቅት የቦምብ እንደዚህ በ plane የተመታ ቦታ ስለሆነ ብዙ ቅርሱ ፈርሷል፣ የተጎዳም ነው። ግን ያን ዘመን ምን ይመስል ነበር የሚለውን ለማየት፣ ያን ዘመን ሄዶ ለመጎብኘት የግድ በ virtual reality ተሰርቶ ሰዎቹ ራት እየበሉ፣ ፈረሶቹ ቆመው እነዚህን feel ማድረግ የምንችልበት ብቸኛው አማራጭ ይሄ ነው ማለት ነው። ስለዚህ በቪዲዮ ልንቀርጸው እንችላለን፣ በፎቶ ልናየው እንችላለን፣ በስዕል መልኩ ሊሳል ይችላል። ግን completely ደግሞ አንድን ሰው እዛ ቦታ ውስጥ ከቶ ማሳየት ትልቅ አማራጭ ነው ማለት ነው። ስለዚህ አንደኛው የቱሪስት ፍሰቶች መጨመር፣ ማሳደግ፣ የቱሪዝም ዘርፉን በዛ መልኩ ማሳደግ፣ የውጭ የ foreign currency የምንለውን ማሳደግ ትልቁ ትኩረት ነው ማለት ነው። በሌላኛው ደግሞ impact መፍጠር ነው። እንደምታውቀው ብዙ ወጣቶች፣ ያው እንግዲህ በእኔ እድሜ ያሉ፣ ከሀገር ታሪክ ጋር ያለው ነገር በብዙ negative በሚባሉ impact ኦች እንዳያውቁት barrier ሆኗል ማለት ነው። ስለዚህ እነዚህ ታሪኮች ደግሞ በእነሱ ዘመን በሚመጥን ቴክኖሎጂ ቢቀርብ ሀገራቸውን more እንዲያውቁት፣ ታሪካቸውን እንዲረዱት፣ በጣም ኢትዮጵያውያን እንዴት ነበረ የሚኖሩት፣ እንዴት ያስቡ ነበር፣ ምን አይነት እውቀት አላቸው የሚባለውን ነገር እንዲያምኑት፣ እነሱም የራሳቸውን ነገር እንዲጨምሩበት መንገድ ይከፍታል። አብዛኞቻችን ህይወት ያለው ከአፍሪካ ወጥቶ፣ ከኢትዮጵያ ወጥቶ ውጭ ሀገር ተኑሮ ነው። ያው comfort የሚለውን ነገር ምን define የምናደርግበት። ፊልሞችን ብናይ የትኛው የእኛ ፊልሞች ናቸው super hero የያዙ ወይም ደግሞ እንደ role model ልንከተላቸው የምንችላቸው? So በውጪ ነገሮች በጣም የተበረዝን ስለሆንን ያንን ለማስተካከል፣ so impact ለመፍጠር ብለን አንደኛ የሄድንበት መንገድ ያ ነው።
በውጭው ዓለም ያሉ ሰዎች የኢትዮጵያ ታሪክ ምን እንደሚመስል በ virtual reality ለማሳየት ምን አይነት ጥረት እያደረጋችሁ ነው በአሁኑ ወቅት?
ውጪ ካሉት ጋር አብዛኛውን ጊዜ ከእውቀት ጋር የተያያዘ፣ ይሄ ከ technical አቅም ጋር የተያያዘውን ነገር በቀላሉ ማግኘት የምንችለው ውጪ ካሉ ባለሙያዎች ጋር ነው። So የተለያዩ event ኦች እንሳተፋለን፣ የእኛንም ስራ እናሳያለን፣ ከነሱም ያሉ ነገሮችን እንቀበላለን። አሁን Epic Games የምልህ ከ mega grant ኡም ባለፈ የእነሱ technical assistance ም የተጨመረበት ነው። ስለዚህ ብዙ ስራዎች፣ ብዙ ነገሮች ካስቸገሩ በቀጥታ ከነሱ team ጋር፣ ከነሱ ኔትወርክ ጋር መያያዝ እንችላለን። በእነዚህ መልኩ ነው የምናስተዋውቀው። በኢንቨስትመንትም ብናይ የተለያዩ ሰዎችን ማናገር፣ ሌሎች startup company ዎች የሄዱበትን trend ኦች መጠየቅ፣ በዚህ መልኩ ልምድ እየያዝን ነው። አሁን ችግር የሆነው ውጭ ሀገር የተሰራበት አሰራር ወደ እኛ ሀገር ሲመጣ ሌሎች constraint ኦች አሉት። ለምሳሌ በቂ headset ወይም በቂ የ VR ቴክኖሎጂ እቃዎች ያልበዙበት ቦታ ነው እዚህ ያለ ነው። አብዛኞቻችን የምናይበት የምንጠቀምበት ነገር ደግሞ ለምሳሌ በኢንተርኔት ላይ ጥገኛ የሆነ ሊሆን ይችላል። የተለያዩ ነገሮች ይኖሩታል። So እኛ በተቻለ መጠን የ consumer ኡን market አይደለም የምናየው ለጊዜው፣ ግን ቢዝነስ ሆነን ከቢዝነሶች ጋር፣ ለምሳሌ ከ airport ኦች ጋር ለመስራት፣ ከተለያዩ ፓርኮች ጋር ለመስራት እንደዚህ እየተንቀሳቀስን ነው። ግን ከነዚህንም ሁሉ አካላት ከማግኘታችን በፊት የተወሰነም ቢሆን ስራው ምን ይመስላል፣ እነሱም ሲያዩት ይሄ ነው የሚቻለው የሚለውን ለመስራት ግን የተወሰኑ ስራዎች አሁን ያልኩን ያየሃቸውን እና በኢትዮጵያ XR ውስጥ አሁን grant ኡን ካገኘን ኢትዮጵያ XR ብለን አራት ፕሮጀክቶች ነው እንሰራለን ያለው። አሁን ቅርብ ሶስተኛው ደግሞ ይወጣል። እነዚህ ፕሮጀክቶች ይዘን አስተዋውቀን አሳምነን ያኔ ፈቃድም ይሁንታውንም ብናገኝ በቀጥታ እነዚህን content ኦች ማስቀመጥ አይከብደንም በሚል እየሰራ ነው።
ኢትዮጵያና ጣሊያን የገጠሙበት ቦታ ነው። ተራራዎቹ ቁልጭ ብለው ይታያሉ። የእውነት ይመስላል። አሁን በእርግጥ ያለሁት ጉዞ ስቱዲዮ ውስጥ ነው። ነገር ግን ጉዞ ስቱዲዮ ውስጥ ያለሁ አይመስለኝም። የሚሰማኝ ስሜት የተለየ ነው።
ብዙ ጊዜ ከተማችን ላይ በምናባዊ እውነት ወይም virtual reality የሚያጫውቱ የንግድ ቤቶች ምናምን እናያለን እና ምናልባት ወጣቶቹን በዛ መልኩ መድረስ ከቻላችሁ ብዬ ነው እና እንደዛ አላሰባችሁም?
አዎ፣ በጣም ትልቁ ነገር ኢትዮጵያ ውስጥ እንደውም እንደዚህ አይነት ነገሮች መበረታታቸው ሰዎች አዲስ እንዳይሆንባቸው አስተዋጽኦ አድርጓል።
ብዙ የ game zone ኦች አሁን የኮቪድ ነገር ትንሽ ያሰረው ይመስለኛል። ግን ከዛ በፊት በደንብ የሚተዋወቅ፣ በደንብ ሰዎች እየሄዱ አቅሙንም ቴክኖሎጂው የሚሰጠውንም ጥቅም በቀላሉ የሚያዩበት ቦታ ነው። እኛ እያደላን ያለነው ምናልባት በ game መልክ እነዚህን ስራዎች ሰርተን ለእንደነዚህ አይነት ቦታዎች ብናቀርብ የኢትዮጵያ content ሆነው መጫወት ይችላሉ ሰዎች ማለት ነው። ስለዚህ ቴክኖሎጂው ላይ መስራትና ቴክኖሎጂውን ማስጠቀም እነዚህ ሁለቱ የተለያዩ ናቸው። So በ virtual reality ብዙ content ኦች መስራት፣ እዛ game zone ኦች እንደ አማራጭ የኢትዮጵያዊ ነገሮችንም አግኝተው እንዲያሳዩ እንፈልጋለን። So market ኡ ይሄ ነው። እዛ ውስጥ የሚታይ ታሪክ ደግሞ የእውነት ያለ፣ ኢትዮጵያ ውስጥ fictitious ያልሆነ ማለት ነው። ምክንያቱም አብዛኛው game ኦች fictitious ናቸው፣ የሌሉ አለማት ናቸው የሚሰሩት። ሁሉም ማለት አይደለም፣ የአብዛኛው። የኢትዮጵያን ታሪኮች ግን በዚህ መልኩ በ game አያይዘን እነሱም day to day የሚያገኙትን ጥቅም እያገኙ content ኦቹን በዛ መልኩ ገቢና ፍላጎት እያሳየ የኢትዮጵያን ነገር ማስተዋወቅ እንችላለን።
ከ game ጋር በተያያዘ እስካሁን የሰራችሁት virtual reality?
አዲስ አሁን የሰራነው experiment አለ። የ roller coaster game ቦታዎችንም ያሳያል። Experience ኡም ትንሽ gamified ለማድረግ ሞክረናል። አዲስ ነው። እሱንም ቅርብ እንለቃለን ብለናል። ይሄ የተለየ ፕሮጀክት ነው።
እንዲያው ብዙ ጊዜ ዳኒ፣ እንዳንተ አይነት የፈጠራ ባለሙያዎችን፣ ወጣቶች የቴክኖሎጂ ባለሙያዎችን አናግራለሁ እና ነገር ግን ባለሀብቶች ብዙ ጊዜ ሲሳተፉ ወይም ሲረዷቸው፣ ሲያግዟቸው ወይም አብረው ለመስራት ፍቃደኛ አይደሉም እና ምናልባት ነገሩን ካለመረዳት ይሆናል የሚል ነገር ይኖራል ብዙ ጊዜ። እንዲያው ምን አይነት መልእክት ታስተላልፍላቸዋለህ?
ከባድ ነው። ምክንያቱም ቴክኖሎጂ ኢትዮጵያ ውስጥ አዲስ የሚመጣው generation ነው update የሆነውን እያወቀ የመጣው። ባደጉት ሀገራት ላይ ካስተዋልክ ምናልባት አባትየው ትልቅ የ software company ላይ ይሰራል። So ልጅየው የሚመጣበትን መንገድ ቀድሞ ስለሚረዳ የሚያግዝበትን መንገድ ከቤት ነው የሚጀምረው by the way። እና ቀድሞ የሚረዳህ ቤተሰብ ውስጥ ስታድግ ቀድሞ የሚረዳህ society አለ ማለት ነው። አሁን ግን የሚቀድሙ ልጆች ናቸው ያሉት። የሚቀድሙ በፈጠራም በቴክኖሎጂም ሰው ብዙ ጊዜ ቤተሰብ ምንድን ነው እነዚህ ልጆች የሚሰሩት ብሎ ነው የሚገረሙባቸው። Investor ኦቹ ደግሞ በገንዘብ ነው፣ ከበድ ይላል ማለት ነው። ስለዚህ ቅርቡ ሲስተካከል፣ community ው ማመን ሲጀምር ይቀየራሉ። ምክንያቱም አብዛኛው ባለሀብት በቴክኖሎጂ ላይ ለመግባት ምናልባት ብዙ ፍላጎት ላይኖራቸው ይችላል። ይሄ willingly ማውጣት ከቻሉ ግን investor ኦች የተወሰነ የተወሰነ በፕሮጀክት ቢያወጡ ምናልባት ከአንዱ ፕሮጀክት እንዳለ ያወጡትን ሁሉ መመለስ የሚችል ሀሳብ ይኖራል ማለት ነው። እንደነዚህ አይነት ባለሀብቶች entrepreneur ኦችን ብቻ አይደለም የሚጠቅሙት፣ ቴክኖሎጂው በኢትዮጵያ ያለውንም አቅም እንዲጨምር በር ነው የሚከፍቱት። ስለዚህ ኃላፊነትም ነው፣ invest ሲያደርጉ መርዳት አይደለም። አንዳንዴ ኢንቨስትመንት እንደ እርዳታ ማሰብ ራሱ አንድ ችግር ነው። ኢንቨስትመንት ቦታ የመስጠት፣ attention የመስጠት፣ የማገዝ፣ የአቅም የመፍጠር ጉዳይ ነው። ስለዚህ የግልም ብቻ አይደለም፣ የመንግስትም ዘርፍ መግባት ያለበት ነው። ቴክኖሎጂ እንደ አፍሪካ ላሉ ገና በጣም ብዙ መሰረተ ልማቶች ተሟልተው ባላለቁበት ሁኔታ አይነተኛ መፍትሄና ገቢ መሆን የሚችለው ቴክኖሎጂ ነው። ስለዚህ ከዚህ ውጭ ኢንቨስትመንት ይኖራል፣ ግን እንደ ቴክኖሎጂ ደግሞ በቂ የሆነ በጣም አቅም መፍጠር የሚችል አይኖርም። ስለዚህ investor ኦች አተኩረው ይሄ ነገር ላይ ቢገቡ መልካም።
እንግዲህ በቀጣይ ምን ለመስራት ታስባላችሁ?
በቀጣይ የኛ ትኩረት እንግዲህ አሁንም የጀመርናቸው ፕሮጀክቶች ላይ በደንብ አጠናክሮ መስራት ነው። በጣም አዳዲስ ነገሮች team ኣችንንም ከማስፋት ጀምሮ ስራችንም ከአፍሪካ ጋር ካሉ ሌሎች ተቋማት ጋር ተናበን የምንሰራባቸውን ነገሮች እያሰብን እየተንቀሳቀስን ያለ ነው። እዚህ ላይ እንግዲህ እንዳልኩ ቅድምም ኢንቨስትመንት የሚባለው ትልቅ አቅም የሚፈጥር ነገር ነው። ፈጥነን እንድንሄድ የግድ እንደነዚህ አይነት ነገሮችንም ማሳካት አለብን። Startup ነን እንዳልኩ ወደ አሁን 2 ዓመት እንደዚህ ሆኖናል። ቀጣይ ያለውን መንገዳችንን በደንብ ለማሳካት ከተለያዩ ባለሀብቶችም ጋር ለመስራት እንደነዚህ አይነት ፕላኖች ላይ ነው ያለነው ማለት ነው። በዋነኛነት ግን ስራዎቻችንን የጀመርናቸውንም ያሰብናቸውንም ባልነው ጊዜ ውስጥ ለመጨረስ እየተሯሯጥን ነው።
በቅርብ ዓመታት ውስጥ ጉዞ ቴክኖሎጂን የት እናገኘዋለን ብለህ ታስባለህ?
ጉዞ ቴክኖሎጂስ የተለየ እንዲህ ነው የምንለው ነገር አይኖርም። ግን እንደ አንድ ኢትዮጵያዊ የሆነ ድርጅት በጣም emerging technologies ላይ በምንላቸው ዘርፎች ትልልቅ ስራ የሚሰራ ተቋም ሆኖ በብዙዎቹ እንዲታወቅ እንፈልጋለን። Especially የዚህ ታሪክ ወጣቶች ላይ ደግሞ impact ኖሮት ብዙዎችን ወደሚፈለገው መንገድ፣ ይሄ ወደ ትክክለኛው ነገር፣ ሀገራቸውን ወደሚወዱበት፣ ቴክኖሎጂ እዚህ መሰራት የሚችልበት፣ ከውጭም ያሉ ነገሮች ወደ ኢትዮጵያ መጥተው የሚሰሩበትን በር የሚከፍት ድርጅት እንዲሆን ነው እየሰራን ያለ ነው። በጣም በአጭር ጊዜ ውስጥ already አሁንም ስለጀመርነው ሰፋ ደግሞ ብሎ የምናይበት ቅርብ ነው ይሆናል ብለን እናስባለን።
ጊዜህን ሰጥተህ እንግዳችን ስለሆንክ ከልብ እናመሰግናለን። ተመልካቾቻችን፣ በምናባዊ እውነታ ዙሪያ ከዳንኤል ጋር የነበረን ቆይታ ይህንን ይመስላል። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።